ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። ሁሉ ሰላም አማን ነው ከእናንተ? ፈጣሪ ይመስገነው ከኔ ሁሉ ሰላም ነው። የኢየሩስ ዩቱብ ቤተሰቦች የሆናችሁ ቤተሰብ ስለሆናችሁኝ በጣም አመሰግናለሁኝ። ቤተሰብ ያልሆናችሁኝ ደግሞ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እናሳስባችኋለን፣ ፍቃደኛ ከሆናችሁ ማለት ነው። እንግዲህ ዛሬም ደግሞ ከች ብዬላችኋለሁኝ። ይዤ የመጣሁት ጣፋጭ ስራ ነው። ጣፋጭ በሚያሰኘን ሰዓት በአጭር ሰዓትና በአጭር ጊዜ ውስጥ ሰርተን የምንመገበው የምንበላ ጣፋጭ ነው። እንግዳ ምናምን ከመጣብን እንደዚህ ወዲያውኑ ሰርተን የምናስተናግድበት ነው ማለት ነው። እና በጣም ነው የሚጣፍጠው ይሄ ነገር። እንደዚህ እዚህ ጋር እንደምታዩት በጣም የታሸገ ነው። ከሱፐር ማርኬት ነው የሚገዛ ማለት ነው። እንደዚሁ እንደምታዩት ከተለያዩ fruit ኦች ጥርቅም የተሰራ ነው። Mixed berry flavor ነው እና ከተለያዩ fruit የሚሰራ ነው። በጣም ነው የሚጣፍጠው ለሰውነታችንም ለጤናችንም እንደዛ ማለት ነው። እና ይህንን ይመስላል እንግዲህ አሰራሩን አብረን እና እዚህ ጋር እንደምታዩት እስኪ አብረን ከፍተነው እናየው ምን ያክል ውስጥ እንዳለ ማለት ነው። እናንተ የቤተሰብ ብዛት ካላችሁ እንደዚህ ምናምን ይሄ ለአምስት ሰው ለስድስት ሰው የሚሆን ነው። እንዴት እንደሚሰራ አብረን እናያለን። በዛ አድርጋችሁ መስራት ከፈለጋችሁ ሁለት እሽግ ሶስት እሽግ መስራት ትችላላችሁ ማለት ነው። እንደዚህ ስታይ ትንሽ ይመስላችኋል። No፣ ለአራት ሰው ለስድስት ሰው እንደዚህ ይሆናል። እና እንዴት እንደሚሰራ ምናምን አብረን እናያለን። በጣም ቀላል ነው፣ ጊዜም አይፈጅብንም ማለት ነው። እና አብረን እንየው ውድ ቤተሰቦቼ፣ እንግዲህ ተከታተሉን፣ አብረን እንስራ ነው። እዚህ ጋ የሃይላንድ ውሃ አለ፣ የሚጠጣ ውሃ ማለት ነው፣ እንጠቀማለን። እዚህ ብርጭቆ አለኝ። ከዛን አንድ ብርጭቆ ውሃ ያስፈልገናል ማለት ነው። እዚህ ጋር ብርጭቆ አለኝ። አንድ ብርጭቆ ውሃ ያስፈልገናል። ውሃ በምናፈላበት ነገር እናመጣና አንድ ብርጭቆ ሙቅ ውሃ አንድ ብርጭቆ ስለሚያስፈልገን ውሃ እናፈላለን ማለት ነው። እንደምታዩት እዚህ ጋር የፈላ ውሃ ያስፈልገናል። ስለዚህ ይህንን ውሃ ምንድን ነው የምናደርገው? እናፈላለን። እዚህ ጋር ውሃውን ጥጄዋለሁኝ። እናንተ በደንብ የፈላ ውሃ መሆን አለበት። አንድ ብርጭቆ ውሃ ስናፈላ ሁለት ብርጭቆ ነው የሚያስፈልገን፣ አንድ ቀዝቃዛና አንድ የፈላ ብርጭቆ ማለት ነው። የፈላ ውሃ አንድ ብርጭቆ ያስፈልገናል። በጣም ይቅርታና እንደዛ አድርገን የምንሰራ ይሆናል። እንግዲህ አሁን ውሃችን እስከሚፈላ ድረስ እንጠብቀዋለን። እስከ መጨረሻ ድረስ ተከታተሉን። ቻናሌን subscribe፣ share፣ like ማድረጋችሁን እንዳትዘነጉ። ፈቃደኛ ከሆናችሁ እንደዚሁ ደግሞ comment አድርጉልኝ ማለት ነው። አበረታቱኝ። የምታበረታቱኝ ቤተሰቦች ደግሞ በጣም አመሰግናለሁ። እግዚአብሔር ይስጥልን። በጣም ነው የማመሰግነው። እና አሁን ውሃችን ወደ መፍላት ይሄዳል። አብረን የምናይ ይሆናል። አሁን ውሃው እስከሚፈላልን ድረስ ጣፋጩን የምናደርግበት እቃ እናዘጋጃለን ማለት ነው። ስንት እንደሚወጣ እስኪ እንየው። እኔ አራት አዘጋጅቻለሁ ማለት ነው። አብረን የምናይ ይሆናል። እንደዚህ አዘጋጅቼ ውሃችን አሁን እንየው ከፈላልን። እንደዚሁ ደግሞ እስከዛ ድረስ ቀዝቃዛ ውሃ አንድ ብርጭቆ ውሃ፣ አንድ ብርጭቆ አንድ አይነት መሆን አለበት። አንዱ ትልቅ አንዱ ትንሽ መሆን የለበትም እና እናዘጋጀዋለን ማለት ነው። እንደዚህ ውሃችን ልክ ሲፈላ እንትን እንለዋለን። እዚህ ጋር እንደምታዩት ውሃም እየፈላ ነው፣ እየቀረበ ነው። በጣም ነው የሚጣፍጥ፣ ቀለል ያለ ጣፋጭ ነው እና በጣም አሪፍ የሆነ ነው። እርግጠኛ ነኝ ትወዱታላችሁ። አንደኛም ከጊዜ አንጻር ይሄን አክል ውድም አይደለ፣ ቤታችን ውስጥ ባለው ነገር ነው መስራት የምንችለው ማለት ነው። በጣም ቀለል ያለ ነው፣ ዋጋውም እንደዛ ማለት ነው። እና እንደምታዩት ከተለያዩ ፍሩቶች ጥርቅም የተሰራ ነው ጣፋጩ። ያው እሽጉን እንዳሳየኋችሁ ማለት ነው። በነገራችን ላይ እንደዚሁም ውሃችንም ፈልቷል። አሁን ምንድነው እናድርገው? ከስር እናጠፋዋለን ማለት ነው። እንደዚህ እንደምታዩት አሁን እዚህ ጋር ቀዝቃዛ ውሃው ላንጣውና ቀላቀልኩት ማለት ነው። እንደዚህ ቀላቅላለሁኝ። አንድ ቀዝቃዛ አንድ የፈላ ውሃ እንጠቀማለን። አሁን ጀሊውን እናመጣ ጣፋጭ እናመጣውና እዚህ እንጨምራለን ማለት ነው። ወይ እንደ ዱቄት ነገር ነው የሚመጣ እንትኑ ማለት ነው ጀሌው። ዱቄት ነገር ነው። አሁን ምንድነው የምናደርገው? እቀደዋለሁ ማለት ነው። እዚህ ጋር እንደምታዩት እዚህ እንጨምረዋለን። ከጨመርን በኋላ በደንብ አድርገን ማማሰል አለብን ማለት ነው። እንደምታዩት አያችሁ ወደ ቀይነት መጣ። በደንብ ምስቲ እናደርጋለን። በደንብ ነው የምናማስለው፣ ማማሰል አለበት። ስኳር ምናምን እሱ ራሱ አልቆለት የመጣ ነው፣ የተሰራ ነው እና ምንም አያስፈልገውም። እንዳልኳችሁ አያችሁ ምን ያክል ጊዜ እንደፈጀብን፣ ምንም ጊዜ አልፈጀ፣ ሰዓታችንም ጊዜ አይፈጅም ማለት ነው። እና እንደዚህ ስራ እየሰራ ጎን ለጎን የምንሰራ ነገር ነው። የተወሰኑ ደቂቃዎች ነው የሚፈጀው። ወዲያውኑ እንደምታዩት ሟምተዋል ማለት ነው። ምንድነው እዚህ ጋር ውሃ እንደ ጁስ ነገር ነው። አሁን እንደ ጁስ ነገር ይሆናል ማለት ነው። እና አሁን ጣፋጩ ወደምንቀዳው እንሄዳለን። እንደዚህ ሙዝ ያላችሁ ሙዝ ቆርጣችሁ በትናንሹ ማለት ነው መጨመር ትችላላችሁ በላዩ ላይ ማለት ነው። አሁን እንደዚህ እዚህ ውስጥ ከጨመርኩ በኋላ በላዩ ላይ ሙዝ ማድረግ እችላለሁኝ። ትችላላችሁ ከፈለጋችሁ፣ እኔ ስለማልፈልገው ነው። ያው ቅድም ለአምስትና ለስድስትና ለአራት ሰው የሚሆን ይወጣልናል ብያችሁ ነበረና አራት ነው የሆነልኝ ማለት ነው። እና እኔ ያው በዛ አድርጌ መስራት ስላልፈለግኩኝ በቤተሰብ ልክ መስራት ስለፈለግኩ ነው። እናንተም እንደዛ ሁለት እሽግ ሶስት እሽግ መስራት ትችላላችሁ ማለት ነው። እዚህ ጋር ስታዩት እንደ ውሃ ነው። አሁን ሲቀዘቅዝ ምንድነው የማደርገው? ፍሪጅ ውስጥ አድርጋለሁ ማለት ነው። ፍሪጅ ውስጥ አስቀምጣለሁኝ። ያው ግማሹ ቀዝቃዛ ግማሹ ሙቅ ውሃም ስለሆነ ብዙም ትኩስ አይደለም። ስለዚህ አሁኑኑ ወደ ፍሪጅ ማስገባት እንችላለን ማለት ነው። ፍሪጅ ውስጥ ለአንድ ሰዓት ያክል እንደዚህ እንደ ጂል ይሆናል እና ከፍሪጅ ውስጥ ከገባ በኋላ እንትን ይላል፣ ይረጋል ማለት ነው። እና እንደዚህ በዚህ መልኩ እናያለን። አሁን ፍሪጅ ውስጥ እናስገባለን። ይሄንን ካደረግን በኋላ እስከ መጨረሻ ድረስ ውድ ቤተሰቦቼ ተከታተሉኝ። አሁን ቀጥታ ወዴት ነው የምናደርገው? ወደ ፍሪጅ እናስገባዋለን። ለአንድ ሰዓት ያክል እናቆየዋለን። ከአንድ ሰዓት በኋላ ያው መብላት እንችላለን ማለት ነው። አለቀ የኛ ጣፋጭ። ይሄ ብቻ ነው የሚፈልገው እንዳያችሁት ማለት ነው። ቤተሰብ ቤተሰብ መተናል መተናል፣ የእኛን ጣፋጭ ይዘን መተናል። ጣፋጩ ቅድም የሰራ ነው ፍሪጅ ውስጥ የከተት ነው። ይሄንን ይመስላል እንደምታዩት ረክቷል። ለአንድ ሰዓት ያክል ፍሪጅ ነው ውስጥ ነው ያቆየሁት። አሁን የቀረ መብላት ብቻ ነው። አይኑ ብቻ ሲያምር ኑ ብሉኝ ኑ ብሉኝ ነው የሚለው። በጣም ያጓጓል እንደምታዩት ማለት ነው። በጣም ሞክሩት ሞክሩት። በጣም እርግጠኛ ነኝ እኔ እንደምትወዱት። በጣም ቀላል ያለ ለሰውነታችንም ገንቢ የሆነ ነገር ነው። ከተለያዩ fruit ነው የሚሰራ እና ቀለል ያለ ጣፋጭ ነው። በጣም አሪፍ ነው። በሚያሰኛችሁ ሰዓት ተነስታችሁ መስራት ትችላላችሁ። አያደክምም፣ ጊዜያችሁንም ብዙ ጊዜ አይፈጅባችሁም እና ይሄንን ይመስላል እንደምታዩት። ይህንን አይን የመሰለ ጣፋጭን ሰርታችሁ ሞክሩት ብሉ ትላችኋለሁኝ። እንደዚሁ ቻናሌን ከወደዳችሁ ቪዲዮን like፣ share፣ subscribe አድርጉኝ፣ አበረታቱኝ። እኔ እህታችሁ የዛሬ ቪዲዮ በዚህ ላይ ያበቃለሁኝ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ በሰላም ቆዩልኝ። መልካም ቆይታ። ያልገባችሁ ነገር ካለ comment ላይ ያስቀምጡልኝ። መልካም ቆይታ።